ሰላም፣ እንዴት ናችሁ? የየስ family ዮርዳኖስ ነኝ። ዛሬም በአንድ አዲስ ቪዲዮ ተገናኝተናል። የዛሬ ቪዲዮ ትኩረት የሚያደርገው ከተመልካች አንድ ጥያቄ ቀርቦልኝ ነበረ። ለእሱ ጥያቄ መልስ እሰጣችኋለሁ ወይም ደግሞ አብራራላችኋለሁ ማለት ነው። ጥያቄው ምንድን ነው የሚለው? የአንቺን ቪዲዮ ባየሁ ቁጥር ጥያቄ የሚፈጥርብኝ አንድ ነገር አለ። መረጃው የሚጠቅማቸው ብዙ ሰዎች እንዳሉ ሁሉ የአንቺን ቪዲዮ በማየት ኢትዮጵያ ያሉ ሰዎች ስደት ናፋቂ እንዲሆኑና ያሉበትን ሕይወት እንዲጠሉ አያደርጋቸውም ወይ? እንደ ሀሳብ በዚህ ጉዳይ አንድ ቪዲዮ ብትሰሪ ጥሩ ይመስለኛል ነው የሚለው። በመጀመሪያ በጣም ነው የማመሰግነው ቪዲዮቼን አይተህ እንግዲህ አክብረህ ጥያቄ ስለጠየከኝ ማለት ነው። ከዛ ደግሞ እኔ ገርሞኛል እንደውም ይሄ ጥያቄ ሲመጣልኝ። ለምን ካላችሁኝ ብዙ ጊዜ እኔ ቪዲዮ ምሰራ የሚመስላቸው የሚከታተሉኝ ሰዎች ወይም ደግሞ ቪዲዮቼን የሚያዩ ሰዎች የሚመስላቸው ምንድን ነው፣ አሜሪካ አትምጡ ለማለት የምሰራ ነው የሚመስላቸው። እውነት ለመናገር እኔ ኑም አትምጡም ለማለት አይደለም የምሰራው። የ information gap ስላለ እኔ ከራሴ ካሳለፍኩት ከራሴ experience ተነስቼ ዩቲዩብ ለመስራት መጀመሪያ ስነሳ ዩቲዩብ መስራት አለብኝ ስል content መምረጥ ጀመርኩ ማለት ነው። Like ምን መስራት አለብኝ? I know maybe ሰዎችን የሚያዝናናው ወይም ደግሞ ለእኔ ብዙ watch የማገኘው፣ ተመልካች የማገኘው ወይ ብዙ subscriber የማገኘው ወጥቼ vlog እያደረግኩ ምናምን የተለያዩ ቪዲዮችን ብሰራላችሁ ብዙ ሰው maybe interested ሊሆን ይችላል ለዛ ቪዲዮ ማለት ነው። ግን እኔ content ስመርጥ ምን አሰብኩኝ? እኔ እዚህ ሀገር ስመጣ ያለፍኳቸው challenge ኦች አሉ። እኔ ብቻ ሳልሆን ሁሉም ሰው እንደ አዲስ ሰው ወደ አሜሪካ ሲመጣ የሚያልፋቸው በጣም ከባድ ጊዜያቶች አሉ ማለት ነው። ስለዚህ እኔ ጊዜው ካለኝና አሁን ላይ ያንን information የመስጠት አቅሙ ካለኝ ወይም ደግሞ ቪዲዮ ልስራ ብዬ ከተነሳው at least ሙሉ በሙሉ የሆነ awareness መፍጠር ባልችል ወይም ደግሞ የሆነ የሰውን ፍላጎት መሙላት ባልችል ወይ የሰውን ጥያቄ ሙሉ በሙሉ መመለስ ባልችል፣ ግን እኔ ባለኝ መረጃ መሰረት ወይም ደግሞ በእኔ የእውቀት ልክ ሰውን መርዳት የምችልበት አንድ ነገር ካለ ለምን እሱን አላደርግም ብዬ የዩቲዩብን content ይሄንን አደረግኩት ማለት ነው። ስለዚህ ብዙ ሰው የሚመስለው፣ እንደውም በጣም በተደጋጋሚ comment ማነበው ምንድን ነው፣ አንቺ ከደበረሽ ለምን አትመጪም? አንቺ ለምን ካስጠላሽ እንደዚህ አትሆኝም? ለምን እኛን አትምጡ ትልናለሽ? ምናምን። እና አትምጡ ለማለት አይደለም የምሰራው፣ ኑም ለማለት አይደለም የምሰራው። በእርግጥ አትምጡ የምላቸው ሰዎች አሉ። ምን አይነት ሰዎች? ለምሳሌ ኢትዮጵያ ላይ የመኖር፣ የኢኮኖሚ ብቻ ራሳቸውን የማኖር፣ even አልፎ ተርፎም በስራቸው በጣም ብዙ ሰው የሚያስተዳድሩ፣ የራሳቸው ጥሩ ገቢ ምናምን ያላቸው ሰዎች አሉ። እዚህ ሀገር ቢመጡ መጥተው ነገሮችን ሲያዩ ከመቆጨትና ከመናደድ ውጭ ምንም የማያተርፉ ሰዎች ማለት ነው። So እንደዛን አይነት ሰዎች ወደ አሜሪካ ለመኖር ኑ አልልም። Just ኢትዮጵያ ኖራችሁ እዚህ ሀገር ለመዝናናት ወይ መጥቶ አይቶ እንግዲህ vacation ወስዶ ምናምን ለመሄድ ኑ እላለሁ። ለመኖር ግን ያላችሁን ነገር በትናችሁ አትምጡ እላለሁ። እና even ካጓጓችሁና መምጣት ከፈለጋችሁ እዛ ያለውን ነገር በትናችሁ አትምጡ። At least ቢደብራችሁ ወይ ሀሳባችሁን ብትቀይሩ anytime ተነስታችሁ move እንድታደርጉ ተመልሳችሁ ማለት ነው። እና እንደዛን አይነት ሰዎች እላለሁ። ግን የእኔ ቪዲዮ ሰዎችን ስደት ናፋቂ ያደርጋል ብዬ ሙሉ በሙሉ አላምንም። ለምን መሰላችሁ? ጎግል ሳደርግ እንደውም ምን አይነት መረጃ ነው ያገኘሁት? ኢትዮጵያ ውስጥ ይላል በአንድ ዓመት ውስጥ ብቻ ነው እንግዲህ የምላችሁ፣ በአመት ውስጥ 100,000 ሰው ያህል ዲቪ ከሞሉ 100,000 ሰዎች ያህል selected የሚለው እንትን ውስጥ ይገባሉ። ያ ማለት የመጀመሪያው ዲቪ ሲደርሰን selected ነዋል የምንባለው፣ like win አድርጋችኋል ዲቪው አይደለም የሚለው፣ የመጀመሪያውን process 100,000 ሰው ያህል ያሸንፋል ወይም ደግሞ select ይሆናል ለ next process ማለት ነው። 100,000 ሰው ያህል ከአንድ ዓመት ውስጥ እንግዲህ 100,000 ሰው ያህል ተመረጠ በዲቪ ሎተሪ ማለት ምን ያህል ሰው paper ኡን ሞልቷል ወይም ደግሞ ፎርሙን ሞልቷል ማለት ነው። Imagine። ከዛ በኋላ ደግሞ ከ100,000 ሰው መሀል 50,000 ሰው ያህል ወይም ደግሞ 55,000 ሰው ያህል የዲቪውን ቪዛ ያገኛል። ያ ማለት ለምሳሌ 100,000 selected ተባለ፣ በተለያየ ምክንያት fail የሚያደርግበት በ interview ሊሆን ይችላል፣ ኢሜይሉን ባለማየት ሊሆን ይችላል። በተለያዩ process ኦች 50,000 ሰው ያህል ይቀርና 50,000 ሰው ግን ምንድን ነው፣ ለምሳሌ family ዎቹን ሳይጨምር፣ ለምሳሌ እኔ ስመጣ ልጆች፣ ሚስት፣ ባል ምናምን ካለኝ like እነሱን ሳይጨምር ማለት ነው። እነሱ ተጨምረው ግን ከ50,000 ሰዎች መሀል 55,000 ሰው አጠቃላይ በአንድ ዓመት ውስጥ የአሜሪካ የዲቪ ሎተሪ like migrant ሆኖ አሜሪካ ውስጥ ይገባል ማለት ነው። ገብቷችኋል አይደል? ስለዚህ ይሄንን ያህል ህዝብ እንግዲህ data ያለው ወይም ደግሞ በዲቪ ብቻ ወደ አሜሪካ የሚመጣ ህዝብ አለ። ሲቀጥል በአፍሪካ ይላል ትልቁን ቁጥር የአሜሪካ ስደተኞች ላይ በዲቪ ሎተሪ ስደተኛ ሆነው ወደ ኢትዮጵያ የሚገቡ በአፍሪካ ኢትዮጵያውያን ናቸው። Even ከአፍሪካ እንኳን ማለት ነው። Even በዓለም ወደ 11 ሚሊዮን ያህል ህዝብ ዲቪ ይሞላል ይላል data ው። እና 11 ሚሊዮን ማለት እንግዲህ አሜሪካ ዲቪ ከማትፈቅድላቸው ሀገሮች ውጭ ማለት ነው።
የሚከለከሉ ሀገሮች አሉ አይደለ? የሚፈቀድላቸው ሀገሮች ግን አጠቃላይ እንደ ዓለም ወደ 11 ሚሊዮን ህዝብ ያህል፣ እንደ አፍሪካ ወይም እንደ ኢትዮጵያ ብቻ ደግሞ 100,000 ሰው ያህል selected ይባላል። ከዛ ውስጥ 55,000 ሰው ቪዛ ያገኛል። በአፍሪካ ደግሞ ትልቁን የዲቪ ሎተሪ አግኝቶ ወደ አሜሪካ በመግባት ቁጥሩን የያዝነው ኢትዮጵያውያን ነን ማለት ነው። ስለዚህ በዚህ ደረጃ እኛ like ራሳችን ቅርብ ነው ወይም ደግሞ ልባችን ቅርብ ነው ወደዚህ ለመምጣት ማለት ነው። ሲቀጥል data የሌለው እንዲሁ በመስማት ደረጃ የምንሰማው ለምሳሌ አለ አይደለ? በበረሃ ሄደው ሊቢያ ላይ እንዲህ ታስረው በየበረሃው ሞተው ተሰቃይተው ምናምን ተብሎ even እስካሁን በየ social media ው እነሱን ለማስለቀቅ ተባበሩ ምናምን እየተባለ ሁላ የሚለቀቁ ብዙ ቪዲዮዎች አሉ ማለት ነው። እንግዲህ ስለ ስደተኛ እኔ እንኳን ከልጅነቴ ጀምሮ ስለ ስደት አስከፊነት በኢቲቪ፣ ያኔ ኢቲቪ ብቻ ነበር even እንደውም እንትን አይደለም የማንሰማው ነገር አልነበረም። እና እያደግንም በተለያየ social media ከሰውም አፍ እንሰማለን ማለት ነው ስደት ምን ማለት እንደሆነ ወይም ስለ ስደት አስከፊነት። እንደዛም ሆኖ ግን ሰው መሄዱን አቁሟል፣ መሄዱን አላቆመም። ስለዚህ እኔ ለምሳሌ የኔን ቪዲዮ የሚያይ አንድ ሰው፣ ለምሳሌ የኔ ቪዲዮ ስንት ሊታይ ይችላል? 5000 view፣ 7000 ወይ 3000፣ 1000 ምናምን አይደለ? So ከነዚህ ሰዎች መሀል እኔ በጣም እንደውም በተደጋጋሚ የምጠየቀው እንደዚህ እንደዚህ እናቴ process ጀምራልኝ ነበር፣ አባቴ እንደዚህ ሆኖ ነበረ፣ ዘገየብኝ፣ ምን ላድርግ? Even እንደውም ማለት ነው አይደለም በእኔ inspire ሊሆኑ ወይም ደግሞ በእኔ ስደት ናፋቂ ሊሆኑ፣ ጭራሽ እነሱ እንደውም የጀመሩትን process እንዴት ማስኬድ አለብኝ ወይም ደግሞ እንዴት እንዲፈጥንልኝ ማድረግ አለብኝ የሚል በጣም በተደጋጋሚ። እና በዚህ አጋጣሚ እንደውም እኔ የምላችሁ እኔ የኢሚግሬሽን ሰራተኛ አይደለሁም። ከዚህ በፊትም ነግሬያችኋለሁ። Just ባለኝ information እናንተን ለመርዳት ነው እንጂ የመጣሁት፣ ይሄንን የሚሰሩ ሰዎች አሉ። ስለዚህ እነሱን ብታማክሯቸው የሚመለከታቸውን ሰዎች እናንተ የምትፈልጉትን አይነት መልስ ሊሰጧችሁ ይችላሉ። ሲቀጥል እንግዲህ ስደት መጥፎ ነው እየተባለ ያለፈበት ሰው እንኳን እየተናገረ ሰምተን ያልቆምን ሰዎች፣ እኔ አሁን አሜሪካ ነገር ስትመጡ ልታልፉባቸው የምትችሏቸውን ነገሮች፣ ስራ እንዴት መጀመር እንዳለባችሁ፣ ስለ ማህበራዊ ህይወታችሁ፣ እዚህ ሀገር ስለሚገጥማችሁ አዲስ ሆናችሁ ስላለው challenge ነው ብዙ ጊዜ እማውራው ማለት ነው። እና ለዛም ይመስለኛል ሰዎች አሜሪካ እንዳትመጡ የምሰራ የሚመስላችሁ። እንዳትመጡ ሳይሆን የምሰራው ወይም ደግሞ ሊመጣ ያላሰበን ሰው በቃ ተነስና ና ልል ሳይሆን የምሰራው፣ የሚመጣ ሰው ግን አጋጣሚውና እድሉ ሲገኝ ነው። ሲጀመር እዚህ ሀገር አለ የሚመጣው እንዳልኳችሁ ወይ DV ነው ወይ የቤተሰብ process like የትዳር ምናምን እንደዚህ ነው የሚመጣው አይደለ? ስለዚህ አጋጣሚና እድሉ ያለው ሰው ግን ወደዚህ ሀገር ሲመጣ ከኔ ማግኘት ያለበትን information እኔ ብናገር ወይ ደግሞ እኔ የተቸገርኩባቸውን ነገሮች ብነግራችሁ ወይ ብሰጣችሁ እኔ ምንም ምንም አልጎዳም። እንደውም እናንተን እጠቅማችኋለሁ ብዬ በማሰብ ማለት ነው። እና ቤቱ ቁጭ ብሎ ዝም ብሎ በቃ ስለ አሜሪካ መምጣት የማያስብ ሰው የኔን ቪዲዮ ስላየ እንደው ተነስቶ መምጣት አለብኝ ብሎ ያስባል ብዬ አላስብም። Because ወይ አጋጣሚውና እድሉን ማግኘት አለበት ወይም ደግሞ ቀድሞም እየፈለገ ከነበረ ያ ሰው የሚፈልግ ከሆነ አሁን እንደሚቀርቡልኝ አይነት ጥያቄዎች፣ even እኔ ስፖንሰር የለኝም፣ ስፖንሰር ሁኚኝ፣ DV እንዴት አድርጌ ብሞላ ነው DV የሚደርሰኝ? Like በጣም ተከታታይ ጊዜ ሞልቻለሁ ግን ምንም ላገኝ አልቻልኩም እና ከአሞላል ከሆነ ችግሩ እስኪ አንቺ አስረጅኝ፣ like እንዴት ነው መሞላት ያለበት? እና ሰው ልቡ ምን ያህል እዚህ እንዳለ ወይም ደግሞ ያገኘውን፣ ሁሉም ሰው አይደለም obviously፣ ከሀገር ውጣ ብትለው መውጣት የማይፈልግ ደግሞ ሰውም አለ። ይሄንን አውቃለሁ። ግን እኔ ስላልኩ ሳይሆን already ሰው ልቡ ምን ያህል ለስደት እንደተነሳሳ እኔ አያለሁ፣ በተለይ በሚደርሱኝ text ኦች ማለት ነው። እና አንድ ሰው የኔን ቪዲዮ ስላየ ስደት ይናፍቀዋል ብዬ አላስብም። እንዳልኳችሁ በ data ደረጃ እንኳን የዚህን ያህል ህዝብ እንግዲህ መጥቷል። ሲቀጥል ደግሞ አሁንም በጣም ብዙ ሰው መምጣት ይፈልጋል በተለያየ አጋጣሚ ማለት ነው። እና ለዛም ነው ብዙ ጥያቄዎችን የማስተናግደው። So እኔ ግን እዚህ ሀገር ስመጣ ከአየሩ ጀምሮ፣ ከስራ አፈላለግ ጀምሮ፣ ከሰው ጀምሮ በጣም ብዙ የተቸገርኩባቸው ነገሮች አሉ። ስለዚህ ዛሬ ላይ content ስመርጥ ለምን ይሄንን መርጬ ይሄንን አላሳያቸውም ወይም አልነግራቸውም ብዬ ነው እንጂ እንደውም ካያችሁት ቪዲዮዎችን ብዙ ደግሞ አስተውላችሁም text ያደረጋችሁልኝ ሰዎች አላችሁ። ምንድነው ብዙ ጊዜ እኔ ሳወራ በጣም detail ነው የማወራው ስለ አንድ ነገር ማለት ነው። ለምንድነው detail የማወራው? ለምሳሌ እኔ በተፈጥሮ በባህሪዬ ሰውን ጥያቄ መጠየቅ አልወድም። አልወድም in a sense ሰውን ማስጨነቅ ይመስለኛል። እዚህ ሀገር ያለ ሰው ደግሞ especially አሁን የኔን ቪዲዮዎች የምታዩ ሰዎች ወደ አሜሪካ ስትመጡ እንደው ዮርዳኖስ ምን አለች ትላላችሁ። በጣም ብዙ ጊዜ information ስትጠይቋቸው ከነሱ የሚሄድ የሚመስላቸው ሰዎች አሉ። በቃ እኔ ብናገር ከኔ አጣለው ወይም ከኔ ይሄዳል ያ information ብለው የሚያስቡ ማለት ነው። እና እንደዛ አይነት ሰዎች አሁን ጥያቄ እንትን ምኑ ጋ ነው ብላችሁ ብትጠይቁ እኔ እንጃ ምናምን የሚላችሁ ሰው አለ። ያውቁታል እኮ and then በሆነ አጋጣሚ ስትሄዱ እዛ ቦታ ያንን ሰው ልታገኙ ትችላላችሁ ማለት ነው። እና እኔ በጣም ነበር የመጀመሪያ ጊዜ በጣም ነበር የሚገርመኝ የሰውንም እንትን ካለመረዳት ማለት ነው። እና በጣም መልካምና ቅን የሆኑ ሰዎች እንዳሉ ሁሉ ደግሞ even የምትጠይቋቸውን information ከነገሯችሁ like እኔን ጥላኝ ታልፋለች፣ እኔን ጥሎኝ ያልፋል ሁላ ብሎ የሚያስብ አለ ማለት ነው። እና እነዛን ክፍተቶች ስለማቅ እኛም ተቸግረን ስላለፍን፣ እኔ ግን detail የማወራው ለምንድን ነው? የሆነን ሰው ጥያቄ ጠይቄው ይሄ ነገር ይሄ ነው ብሎ ከመለሰልኝ okay እንዴት ታዲያ ምናምን አልቀጥልም። በቃ ያ ሰው ስላልፈለገ ነው ያልመለሰልኝ። ለዛ ነው እኔ የሆነ ጥያቄ ስጠየቅ ወይም ደግሞ የሆነ ነገር ቪዲዮ ይዤ መጥቼ ሳብራራ በተለያየ dimension ነው ማብራራላችሁ። ምክንያቱም የሆነ ጥያቄ እንኳን ቢኖሯችሁ በማብራራው መንገድ ይሄንን ማወቅ ፈልጌ ነበር የምትሉት ነገር ካለ እንዲመለስላችሁ ማለት ነው። Because ሰውን ማስጨነቅ ስለሚመስለኝ እኔ በራሴ ነው ነገሮችን figure out አድርጌ ማወቅ የምፈልገው ማለት ነው። በጣም የምቀርበው ሰው ካለ፣ በጣም በጣም የምቀርበው ሰው ከሆነ ብቻ ነው እሺ ከዚስ ብዬ ልጠይቅ የምችለው። ያም በጣም exceptional ማለት ነው እንጂ እኔ አልጠይቅም። ሰውን ማስጨነቅ ይመስለኛል። በቃ I don't know ለምን እንደዛ እና ወይ ከሰውም ከሚመልስበት ነገር አይቼ ይመስለኛል። እና እዚህ ሀገር ሰው በጣም information የመናገር ችግር አለበት። የሆነ ጥሩ ስራ ተገኘ ተብሎ ለምሳሌ በዚህ እንደውም በጣም ብዙ ጊዜ ስፓኒሾች፣ እነዚህ ሜክሲካኖች ምናምን በጣም ነው ማደንቃቸው። በጣም ነው የሚደጋግፉት። ህንዶች የሆነ ነገር አለ ከተባለ ግር ተብሎ ለራሳቸው ህዝብ ማለት ነው። እና እንደኛ እንደ community እንደ ሀበሻ እንደውም እኔ ያየሁትና የታዘብኩት ነገር ምንድን ነው፣ የሆነ ጥሩ ነገር አለ ከተባለ አንናገርም አንዳችን ለአንዳችን ማለት ነው። ማውራት አንፈልግም። ራሳችን ብቻ አድፍጠን ያችን ነገር መጠቀም ነው የምንፈልገው። እና ያ ያ ስለሆነ ነው እኔ ስደትን የሚናፍቅም ወይም ደግሞ ስደትም የሚጠላም ሰው እንዲኖር ሳይሆን just አጋጣሚውን አግኝቶ እኔ በ plane የሚመጣ ሰው አትምጡ አልልም። ለምሳሌ እንዳልኳችሁ ነው፣ ጥሩ ኑሮ ያለው ሰው ይምጣ ብዬ አልልም ለመኖር እዚህ ሀገር ማለት ነው። ግን ዝም ብሎ ነዋሪ just ነገውን የማያውቅ ወይ ለራሱ ስራ ቸግሮት ከዩኒቨርሲቲ ተመርቆ ወጥቶ ስራ ምን አድርጌ ልኑር ብሎ የሚያስብን ሰው፣ especially በቀጥታ the right way በ plane ተሳፍሮ አሜሪካ የሚመጣን ሰው እኔ አትምጡ አልልም። ይምጣና they get a chance አይደል እዚህ ሰርቶ የሚፈልገውን ነገር ይሁን ማለት ነው። ግን ምንድነው ስትመጡ አሜሪካ ተብሎ የተሳለብን ነገር ጭንቅላታችን ላይ real ስላልሆነ፣ እዚህ ስንመጣ ያለው ነገር ሌላ ስለሆነ ለዛ መጀመሪያ በአስተሳሰብ ready ሆናችሁ እንድትመጡ ነው ማለት ነው ቪዲዮዎችን የምሰራላችሁ። ከዛ በዘለለ ደግሞ ለምሳሌ ስለ አሜሪካ ጥሩ ነገር አወራለሁኝ። እኔ እንደውም የሚገርማችሁ በጣም እጠነቀቃለሁኝ ማለት ነው። ለምን መሰላችሁ? በጣም የሆነ ብዙ እኮ አሜሪካ ጥሩ የሆኑ ነገሮችም አሉ። እንደ መጀመሪያ ማንወዳቸው እየኖርን ስንሄድ የምንቀበላቸውና የምንወዳቸው ነገሮች ማለት ነው። እና እነዛን ነገሮች በጣም አጋንኜ ወይ እኔ በተሰማኝ ልክ ሁላ even ባወራላችሁ ሰውን ያልሆነ አይነት image ሰው ውስጥ ወይም ተመልካቼ ውስጥ መፍጠር ስለማልፈልግ በጣም ነው እንደውም ቪዲዮ ስሰራ የምጠነቀቀው ማለት ነው እንጂ እያንዳንዱ የአሜሪካ ጥሩ የሚባለውን ነገርም ደግሞ እያነሳው ባወራ እውነት አሜሪካ በጣም ጥሩ ጎን አላት። ግን በተቻለኝ መጠን እያነሳው especially የሚጠቅማችሁን ነገር፣ ማወቅ ያለባችሁን ነገር እያነሳው ነግራችኋለሁ ወይ አስረዳችኋለሁ ማለት ነው። So አሁን ባስረዳኋችሁ መሰረት የሆነ ሰው የኔን ቪዲዮ ቁጭ ብሎ ስላየ ስደት ናፋቂ ሆኖ ወደ አሜሪካ መምጣት ይፈልጋል ወይም ደግሞ አትምጡ ስላልኩኝ ወይ አይመጣም ምናምን ብዬ አላስብም። ከኔ ግን መናገርና መስጠት ያለብኝን መረጃ እሰጣለሁኝ ማለት ነው። Yeah፣ ለዛ ነው ቪዲዮ የምሰራው። Subscribe ማድረጋችሁን እንዳትረሱ። በጣም ብዙ ጊዜ እንደውም እኔ የማውጣው energy በጣም ብዙ ነው። I know በምን አይነት situation ውስጥ ቪዲዮ እንደምሰራ because especially ልጆቼ ሲኖሩ እነሱን ዝም እያስባልኩ ምናምን በጣም effort ኤን እንትን እላለሁ፣ አወጣለሁኝ ማለት ነው። ግን view አይደለም። አሁን ለምሳሌ የኔ ግቤ የሆነ ያህል ሺህ ሰው አይቶልኝ ምናምን ምናምን አይደለም። እንደ YouTuber that's right፣ የሆነ ያህል subscriber ማግኘት፣ የሆነ ያህል view ማግኘት ይጠቅማልም፣ ሲቀጥል ያስደስታልም ማለት ነው። ግን ያ ቢሆን እንደውም አላማዬ content ኤን ሌላ አደርገው ነበር። Because ወደ አሜሪካ መምጣት የሚፈልግ ሰው በጣም ጥቂት ሰው ሊሆን ይችላል። ስለዚህ የሚያዩት እነሱ ብቻ ስለሆኑ ማለት ነው። የማወጣውን ያህል energy ም አይደለም የማገኘው as a feedback ማለት ነው። የማገኘው ነገር በጣም ያስደስተኛል። Especially comment ኦቻችሁን ሳይ፣ appreciation ኣችሁን ሳይ ምናምን okay እንደዚህ አይነት ሰዎችን help እያደረግኩ ነው ማለት ነው ብዬ ደስ ይለኛል። ግን አሁን የሚያይ 50 ሰው ይሄንን ቪዲዮ ቢያይ ከ50 ሰው maybe አምስት ሰው ወይ 10 ሰው ሊሆን ይችላል even ቻናሉን subscribe የሚያደርግ ወይ like የሚያደርግ ምናምን ማለት ነው። ከ50 ሰው ግን በጣም በእርግጠኝነት 48ቱ ወይ 40ው ሰው ምናምን ተጠቅሟል በዚህ ቪዲዮ ማለት ነው። ስለዚህ በሌላ ወይም ቢሆን የሆነን ሰው help አድርጌያለሁ ማለት ነው። ስለዚህ yeah፣ እንደዛ ነው። ደግሞ እንደ YouTuber አሁን ለምሳሌ የምሰራቸው ስራዎች ማወቅ ያለባችሁ ነገር ምንድን ነው? ብዙ ጊዜ የምታውቁ ታውቁታላችሁ። የሆነ view አሜሪካ ላይ view ሲኖረው እና ለምሳሌ ኢትዮጵያ ላይ view ሲኖረው ክፍያችሁ ይለያያል። ይህንን ታውቃላችሁ አይደለ? ለምሳሌ አሜሪካ ላይ 1000 ሰው ቢያዩላችሁ እና ኢትዮጵያ ላይ 5000 ወይ 10,000 ሰው ቢያይላችሁ፣ obviously አሜሪካ ላይ 1000 ሰው ያያላችሁ ቪዲዮ ነው more ለእናንተ ክፍያ even ጥሩ ሆኖ የሚመጣው ማለት ነው። ለምሳሌ እኔ አሁን ስለ DV፣ ስለ ምናምን፣ ስለ ኢሚግሬሽን፣ ስለ ኤምባሲ ምናምን እንደዚህ interview ስሰራ ቁጭ ብዬ የ30 ምናምን ደቂቃ ቪዲዮ የምቀርጸው፣ record ማድረገው በጣም long ቪዲዮ ማለት ነው። ያው ከልጆቼ ጋር እንትን እያልኩ ምናምን በመሀል እየቆረጥኩ እየገባው እየወጣው emotion even አቁሜው ስመለስ ምናምን በጣም እንትን እያለ እየጠፋብኝ ምናምን ሁላ ነው። Just እናንተ help ማድረግ ስላለብኝ የምሰራው ማለት ነው። እና የዛን ያህል energy ን lose አድርጌ ግን maybe ያ ቪዲዮ maybe 1 ብር ወይ 2 ብር ምናምን ሊሆን ይችላል የሚሰራው፣ to be honest ስነግራችሁ ማለት ነው። So እኔ $1 ነው $2 just nothing ለእኔ፣ just nothing፣ ምንም በቃ አይደለም። ግን አንደኛ እንደ እንትን እንደ ማስታወሻ ያ ቪዲዮ ለእኔም እንደ ማስታወሻ ይቀመጥልኛል። ሲቀጥል ያ ቪዲዮ እስከተቀመጠ ድረስ ደግሞ በሆነ ጊዜም ሰው እያየ የሆነ እንትን ያገኝበታል፣ ጥቅም ያገኝበታል፣ ወይም የሆነ information ያገኝበታል ማለት ነው። So እንደ መዝናኛም ነው። እንዳልኳችሁ ደግሞ አንዱ ዩቲዩብ የመስራት አላማዬም ቤት ውስጥ ከልጆቼ ጋር ስለሆነ ጊዜን ሰጥቼ አሁን ልጆቼን እያሳደግኩ ያለሁት just ስራ ለእኔ ወጥቼ ባልሰራም ግን ራሴን እዚህ ጋር ከእናንተ ጋር busy ባደረግኩ ቁጥር፣ የእናንተን comment ባየሁ ቁጥር፣ ባወራን ቁጥር፣ ጥያቄ በተጠያየቅን ቁጥር እኔ ስራ እንዳለኝ ነው feel የማደርገው እና ከድብርት ምናምን መውጫዬም ነው ማለት ነው። ስለዚህ ለእኔ ከሚመጣው ገንዘብ በላይ ከእናንተ ጋር የማደርገው conversation እና አለመደበሬ፣ ስራ አለኝ ብዬ ቁጭ ብዬ edit ማድረጌ፣ እንደዚህ ማድረግ ምናምን ምናምን ስለሚያስደስተኝ so እንግዲህ ቁጭ ብዬ energy ለእናንተ share አደርጋችኋለሁ ማለት ነው። ግን በእርግጠኝነት የኔን ቪዲዮ አንድ ሰው ስላየ maybe inspire ሆኖ okay እንደዚህም አለ እንደ አሜሪካ፣ እንደዚህም አለ እንደ እያለ እውቀቱ ላይ እውቀት ይጨምራል ወይ ያላወቀው ነገር ላይ አንድ ነገር ይጨምራል እንጂ የዚህን ያህል እንግዲህ በበረሃ ሁላ ትሞታለህ እየተባለ በበረሃ የሚሰደድ ሰው የኔ ቪዲዮ ስላየ ወደ አሜሪካ ካልሄድኩ ብሎ እንደው ስደት ናፋቂ ይሆናል ብዬ አላስብም። So የኔ አመለካከት ይሄ ነው። ጥያቄህን በጣም አክብሬ ነው እንግዲህ ቪዲዮ የሰራሁልህ። በጣም አመሰግናለሁ ጥያቄ ስለጠየቀኝ። እናንተም ጥያቄዎች ካሏችሁ ያው ኢንስታግራም ላይ text ልታደርጉልኝ ትችላላችሁ። የዛሬ ቪዲዮ ይሄንን ይመስላል። Comment፣ like እጠብቃለሁኝ። በነገራችን ላይ like አድርጉልኝ የምለው ቪዲዮ viral እንዲወጣና የተለያየ ሰው እንዲያየው ነው፣ information ኑ እንዲደርሰው ማለት ነው። Share ማድረጋችሁን እንዳትረሱ፣ subscribe ማድረግ እንዳትረሱ። ዛሬ subscribe ሳታደርጉ የምታዩ ሰዎች የዛሬ ቪዲዮ ይሄንን ይመስላል። Bye.